እንዴት ነህ?
አሜን አሜን አሜን። ሰላም ነው፣ እግዚአብሔር ይመስገን። በጣም ሰላም ነው።
አለን ይመስገን።
እንደው በጠዋቱ ሳይ እንደው አንድ ነገር ልጠይቅ ብዬ። እግዚአብሔር ይባርክ። በእውነት ጥያቄዎቻችንን እየጠየቅን እየተወያየን ስለሆነ በዚህ አይነት ፕሮግራም መሆኑ በጣም ደስ ይላል። አንድ ጊዜ ግን ቃል የገባሁን eschatology ላይ የ1000 ዓመት ምናምን የሚለው ላይ አስተምራለሁ ብለህ ነበረ። እሱን እየጠበቅኩ ነው፣ እንዳትረሳ።
አለውማ ብያለሁ፣ ግን አይ በዚህ በቅርብ ርቀት ውስጥ አላደረገውም። እሱ አንደኛ ሰፊ ነው በጣም ሀሳቡ፣ እንዳልኩ ወደ አራት ወር አምስት የሚጠጉ ሀሳቦችን ነው ወይም world view ዎችን ነው አንብበህ ምናምን የምትመጣውና I can show you እኔ ጋ ያሉ መጽሐፍት አሁን eschatology ላይ ለምሳሌ ቢያንስ በትንሹ እነዚህ አንድ ቦታ ላይ ያስቀመጥኳቸው ናቸው። እነዚህን ሁሉ ማንበብ አለብኝ። ነገረ ፍጻሜ ናቸው እነዚህ። ሙሉ እነዚህን አንብቤ እዚህ ውስጥ ያሉ ሀሳቦችን አሁን ለምሳሌ ይሄኛው እኔ ማምነው ነው፣ amillennialism የሚባለው ማለት ነው። Case for amillennialism አንብቤ አልጨረስኩትም። By the way የሆነ ሰዓት ላይ paper ለመጻፍ ምናምን ነው ርዕሶችን እየዘለልኩ እየዘለልኩ ምናምን ያየሁት ይሄንን። ከዛ የሄርማን ሬደርቦስ የሚል አለ፣ Coming of Kingdom የሚል ሰብሰብ አድርጎ የያዘ ነው። ይኸኛውም በጣም ትልቅ መጽሐፍ ነው። ይህንንም check ማድረግ አለብኝ። Coming Millennium Kingdom የሚል የ premillennial ለቅድመ ሺህ ዓመታውያን ማለት ነው። Premillennial ማለት ከሺህ ዓመቱ በፊት አቋምን የሚያንጸባርቅ መጽሐፍ ነው። Millennial Gaze ስቴንሊ ግሬንዝ ነው። አሁንም የ1000 ዓመት ትምህርት ላይ ሰፊ የሆነ ነገር አስቀምጧል። ይህ የመጨረሻው Last Things በፖል ሄልም ነው። Last Things የሚል ነገረ ፍጻሜ የሚል ነው እና ምንድነው ማድረግ ያለብኝ? ከመጽሐፍ ቅዱስ ላይ እያንዳንዱ ነገረ ፍጻሜን በተመለከተ የሚወሩ ክፍሎችን መሰብሰብ አንደኛ፣ ሁለተኛ እነዛ ክፍሎች በእነዚህ መነጽር በታሪክ እንዴት ሲፈታ ነው የሚሉ ነገሮች በደንብ መታየት እና አድካሚ ነው ልል ነው። እንደ ሌሎቹ አይደለም። አሁን ሌሎቹ በጣም ቀላል ናቸው። ምንም ነገር ሌሎችን ብጠይቅ immediately ሁለትና ሶስት ጥቅስ ላይ ቆመ መመለስ ትችላለህ። ይሄኛው ግን ብሉይ ኪዳንንም አዲስ ኪዳን፣ ዳንኤልን፣ ሕዝቅኤልን፣ ማቴዎስ 24 እና 25ን፣ ተሰሎንቄ ምዕራፍ 4ን፣ ራእይን ምናምን even ሉቃስ ላይ ምናምን ያሉ ክፍሎችን በሙሉ እየሰበሰብኩ ነው የሆነ ወጥ ነገር ለመስራት የምትታገለው ማለት ነው። እና so I will do it፣ ማድረጌ አይቀርም፣ ግን not in the near future፣ በጣም በቅርብ ርቀት ውስጥ አይደለም።
Okay። አይ ጥሩ ነው።
Yeah፣ ተደጋግሞ የሚመጣ ጥያቄ ስለሆነ አንድ የሆኑ settle ባረገው እኔም እኮ ደስ ይለኛል። አስሬ ከምጠይቅ ሁሉንም በአንድነት አስቀምጬ ሂዱና እዛ ይሁኑ ብል ለእኔም አሪፍ ነው እኮ አውቃለሁ። ግን አሁን ላይ እንዳልኩ መጽሐፍም እያዘጋጀው ነው ምናምን፣ በጣም ሌላ busy ታሪክ ውስጥ ነው ያለሁት።
አይ እዚህ commitment ውስጥ መሆኑ ጥሩ ነው። ምናልባት ከዚሁ ጋር አያይዤ ሌላ ልጠይቅ ብዬ ያሰብኩት ሊቀ ተዋሕዶ ሳይ ስታናግረው ምናልባት historical እኔ አላነበብኩም፣ አንተ አንብበህ ከሆነ I don't know፣ ኦርቶዶክስ ቤተክርስቲያን መድኃኔዓለም፣ ገብርኤል፣ ማርያም የሚል አይነት ስያሜ ለቤተ ክርስቲያን ምናምን ያው ትጠቀማለች። ታውቃለህ?
እሺ፣ በጣም እንትን አሩ ነው theological ጥያቄዎች ብጠይቅ ደስተኛ ነኝ ከእንደዚህ አይነት ነገሮች ያለፈ። I will respond እሱ ላይም ግን more of መጽሐፍ ቅዱሳዊ ምናምን ጥያቄው ገብርኤል ማርያም ምናምን ላልከው ሙሉ ወንጌል የሚል አለ Bible ላይ?
የለም።
ቃለ ሕይወት የሚል ቃል
ከተቻለ ማውራት እችላለሁ።
ፍራንዝ በሰላም ነው?
አዎ በሰላም ነው። ጥያቄ ነበረኝና።
ውረድ ውረድ ውረድ። እሺ፣ ስለዚህ ሉትራን የሚል የለም፣ ቃለ ሕይወት የሚል የለም ምናምን እኔ ያለሁባት ንብረት የለም። አሁን የኔዋ እሺ ቤዛ የሚል ቃል አለ መጽሐፍ ቅዱስ ላይ። ከዛ ላይ ተነስቶ ነው ቤዛ ባፕቲስት ቤተክርስቲያን የሚል ያላት ማለት ነው። ቤዛ ኢየሱስ ክርስቶስ ቤዛ ነው በሚል ማለት ነው። እና ሌሎቹም እንደዛ ነው። ቃለ ሕይወት የሕይወት ቃል Word of Life ተብሎ ሚሽነሪዎቹ የመጡ ጊዜ ያለው ማለት ነው። ሙሉ ወንጌል፣ መላውን ወንጌሉን እናምናለን አይነት ነው። Then early እንትን ላይ I think ከ apostolic church ምንድን ነው early church fathers ካለፉ በኋላ፣ አምስተኛው ስድስተኛው ክፍለ ዘመን በኋላ ነው እንደዚህ አይነት የ monastic ወይም በገዳማዊነት ምናምን በጣም ተስፋፍቶ ነበር። Then ከዛ በኋላ ነው እንደዚህ አይነት ስያሜዎች መሰጠት የተጀመሩት። Saint Mary፣ Peter፣ እንደውም Saint Peter በጣም የቆየ ነው። የቅዱስ ጴጥሮስ ምናምን እና ቤተክርስቲያን ምናምን ማለት ነው። እና ያ tradition ነው፣ ግን exactly እንደዚህ condemn ለማድረግ፣ ለምን በዛ ስም ይጠራል ምናምን የሚለው ነገር condemn ለማድረግ የሚያበቃ base አለው ብዬ አላስብም። ግን በዛ ስም በመጠራቱ፣ ለምሳሌ ቅዱስ ሚካኤል ምናምን ቤተክርስቲያን፣ then ሚካኤልን ለማተለቅ፣ ሚካኤልን adorate ለማድረግ፣ ሚካኤልን ለማምለክ or አምልኮ ቀረሽ የሆኑ መስዋዕቶችን ለማቅረብ ምናምን ሲሆን እንቃወማለን ነው፣ እንቃወማለን። አይሆንም። አሁን ለምሳሌ አንድ እንትን አለ፣ ጎላ ሚካኤል የሚባል አለ፣ ታውቃለህ?
አላውቅም እውነት።
እዚህ አዲስ አበባ አለ ጎላ ሚካኤል የሚባል አለ። እና እኔም ይመስለኝ የነበረው የሰፈሩ ስም ጎላ ምናምን ይመስለኝ ነበር። ለካ አይደለም። So ጎላ ሚካኤል የተባለበት ምክንያት ታቦታት ምናምን ይወጣሉ አይደለ? መስቀል ምንድን ነው ጥምቀት ላይ የዛኔ የኢየሱስ ታቦት፣ አማኑኤል ታቦት የሚባሉ አሉ። አላውቃቸውም እነሱን። እና በተለይም የኢየሱስ ይመስለኛል፣ የኢየሱስ ታቦት ሲወጣ በጣም ትንሽ ህዝብ ነው የወጣው ለመቀበል so-called ታቦቱን ማለት ነው፣ ወይም ጠረጴዛውን እና ለመቀበል በጣም ትንሽ ሰው ነው የወጣው። በጣም ትንሽ ሰው ነው የወጣው። ከዛስ የሚካኤል ታቦት ሲወጣ መፈናፈኛ ጠፋ ሰፈሩ። ከዛ ጎላ ሚካኤል አሉ። ሚካኤል ጎላ። አሁን ይሄ በጣም የሆነ አይቀፍህም? እንደ ክርስቲያን ሲሰማ እንደዚህ አይነት ነገር የሆነ አያስመልስም? በጣም በጣም እኮ ነው የሚቀፈው። እና አሁን እንደዚህ አይነት በጣም ይደብረናል። That's why ኦርቶዶክስም የማንሆንበት ምክንያት፣ ምክንያቱም ያው የመሬቷ ኦርቶዶክስ እሷ ስለሆነች ማለት ነው። የማንቀበላት፣ የምንቃወማት የአገር ዝባዝንኬ ስላለባት አንቀበላትም፣ አንሆንም። ከነ ችግራችን ጥሩነቱ የኛ semper reformanda ነው የምንለው። What does mean? ሁሌም መታደስ አይደለ? ሁሌም መታደስ። ስለዚህ ችግር የለም ወይ ፕሮቴስታንት ውስጥ? አለ። ግን ለመታደስ ወገቡ የጎበጠ ቤተክርስቲያን ውስጥ አይደለም ያለሁት። እሺ እንደ እግዚአብሔር ቃል እውነት ነው ስተናል፣ ይህንን ማስተካከል አለብን እያለች የምትቀጥል ስለሆነ እዚሁ ሆኜ እየተስተካከልኩ ብሄድ ነው የሚሻለኝ፣ የማትሳሳተዋ ሚካኤልን ከምታጎላ ማለት ነው። Yeah። እና ስያሜው ላይ that much እንትን የሚኖር አይመስለኝም።
አዎ፣ አይ thank you። እኔ እንትን ለማጥላላት ምናምን ሳይሆን እንዴት እንደጀመረ just ለማወቅ ነው። ምክንያቱም ብዙ ጊዜ በእኛ side የተለያዩ ስሞች ምናምን ስላሉ ያንን ደግሞ በእነሱ side ያሉ አንዳንድ ሰዎች እንደ እንከን ስለሚያነሱ ያ እንዴት እንደጀመረ just information ለማግኘት ነው። Thank you አማንሽ።
Yeah። እሺ ኪሪያቆስ ውጣ ከዚህ ይርዳ። Moderator ኦች ለምን አትቦልኩም? እኔ ስራ እየሰሩ አይደለም የኔ moderator ኦች የምር።
እኔ ለምንድን ነው የማይሰጠኝ እዚህ ቤት?
ኧረ ያሉትንም ላነሳ ነው። ቆይ።
አይገባኝም። Mute ማድረጊያ ስጠኝ፣ block ማድረጊያ ምናምን
አይደለም፣ እኔ የእንትን የ live experience ን ከዚህ በኋላ ያለውን ስለምቀይረው that much moderator አያስፈልገኝም። ምክንያቱም ቁጭ ብሎ ይመሰጣሉ፣ ስራ አይሰሩም ሁላ ሳወራ ከታች በቃ እኔ እሸልማችኋለሁ፣ በ block ብዛት እሸልማችኋለሁ። እኔ moderator ኦች በቦለካችሁ ልክ ሽልማት አላችሁ የአመቱ መጨረሻ ላይ። የምሬ ነው። By the way block ኣችሁን መጠን ቆጥሬ ሽልማት ሰጣለሁ። ማንም መጥቶ አፉን እንዲያላቅቅና እንዲሳደብ አልፈልግም። የኔ comment section ላይ ማንም መሳደብ አይችልም። ማንም personal ነገር እንዲያወራ አላረግም። ማንም ከርዕስ ውጭ እንዲያወራ አላረግም። ቦልኩ። አማን ይቀይመኛል ብላችሁ ፈርታችሁ ከሆነ አልቀይማችሁም። ቦልኩ።
እኔ ነበርኩ ያንተ
አድርገኝና
ሽልማቱን በሙሉ ጥቅም የምወስደው እኔ ነኝ።
እሺ እሺ አንዴ ቆይ። እሺ፣ New Generation ቀጥል።
ሰላም ነው አማኒ፣ እንዴት ነህ?
ክብሩ ይስፋ የአባትና ልጁ፣ እንዴት ነህ?
አለን አለን። አንድ ጥያቄ ነበረኝ። ጥያቄው ምን መሰለ? መልካም ስራና የህግ ስራ የሚለው ነበረ። መልካም ስራ እና የህግ ስራን briefly differentiate ማድረግ አልቻለም። የሆነ ውይይት ላይ ሲሰማ አዲሱ ቤተክርስቲያን ወይም የአዲስ ኪዳን ቤተክርስቲያን ነው። ቤተክርስቲያን አዲስ ኪዳን ቤተክርስቲያን ስለሆነ የህግ ስራ አይመለከተውም ሲል ነበር አንድ የኦርቶዶክስ አማኝ ማለት ነው የሆነ ውይይት ላይ። እንደዛ እያሉ ግን ግርዘት የጥምቀት ምሳሌ ነው ይላሉ። እና ግርዘትን አልተቀበሉም ማለት ነው። አሁን የጥምቀት ምሳሌ ነው ካለ አይመለከትም ቤተክርስቲያኑም መጽሐፍ ቅዱስም ለዚህ ምንም ያለው ነገር የለም ይላሉ። እንዴት ታየዋለህ?
ግርዘትን አልተቀበሉም ስትል የሚወያዩ ልጆች አልተገረዙም ወይ እያልክ ነው? ገብቶኛል፣ ገብቶኛል።
አይ ማለት የግርዘት ምሳሌ ነው ጥምቀት ስላሉ።
ገብቶኛል፣ ገብቶኛል፣ ሰውዬ ገብቶኛል፣ ገብቶኛል፣ ገብቶኛል። አውቄ ነው፣ አውቄ ነው። እና anyways ትላንትና ውይይቱን እያየው ነበረ ነበርኩ እኔም። እና ቤተክርስቲያን የአዲስ ኪዳን ቤተክርስቲያን ስለሆነች ስለ ሕግ ስራ አያገባትም አለ። ይሄንን I wish የመሬቷ ኦርቶዶክስ ብትሰማ ደስ ይለኛል። እኔ የመሬቷ ኦርቶዶክስ ፕሮቴስታንቱ ሕግ ተሽሯል እያሉ ምናምን እያሉ ይሰብካሉ አይደል? የመሬቷ ኦርቶዶክስ ብትሰማ፣ መምህራኖቿ ዲያቆናት ምናምን ቢሰሙ ደስ ባለኝ። ቲክቶዶክስ ግን ትመቻለች፣ ደስ ነው የምትለው ቲክቶዶክስ። እና ለአዲስ ኪዳን ቤተክርስቲያን አይደለው ወይ የህግ ስራ እያለ ጳውሎስ ገላትያ ላይና ሮሜ ላይ ደጋግሞ ሲናገር የነበረው ለብሉይ ኪዳን ቤተክርስቲያን ነው እንዴ? ነው እንዴ? ህግ ስራ ምን እንደሆነ እንዲያውቁ ሲጽፍላቸው የነበረው ለአዲስ ኪዳን አማኞች አይደለም ወይ? ለክርስቲያኖች አይደለም? Yeah፣ ስለዚህ አይመለከተኝም ምናምን አይሰራም። ይመለከተሃል። ግን ሲመለከት፣ okay፣ ሲመለከት እንዴት ነው የሚመለከተኝ የሚለው ላይ ነው ማውራት ያለብህ እንጂ አይመለከተኝም አይባልም። Then inconsistency ው ላሳየው። የሁለቱ ልዩነት ምንድን ነው? ጥያቄው እሱ ነው አውቃለሁ። Inconsistency ው ምንድን ነው? አዲስ ኪዳን ጥምቀት የብሉይ ኪዳን ግዝረት ምትክ ነው ወይም የእሱ አቻ ነው ከተባለ ግዝረት ስራ ነው አይደለም? የህግ ስራ ሲባል ደግሞ የጠቀሰው ግዝረትን ነው አይደለም?
አዎ።
ስለዚህ ግዝረት የህግ ስራ ከሆነ የአዲስ ኪዳን አቻው ጥምቀት ከሆነ ጥምቀት ምንድን ነው የሚሆነው?
የህግ ስራ ይሆናል ማለት ነው።
የህግ ስራ ባይሆን እንኳን ስራ ነው የሚሆነው።
ግን ስራ የሚለው ቦታ ላይ አማንዬ የሆነ ቦታ ላይ ስራ አሳያለሁ ብሎ ጥምቀትን ብለዋል። በጣም ስወዛገብ ነበር።
ደስ ትላለች እችኛዋ discussion፣ በጣም ለብዙ ነገር ground ትሆናለች። By the way ደጋግማችሁ እዩ። I think አጋፔ ለቆታል ይመስለኛል። አጋፔ አለ ዩቲዩብ ላይ ለቀቀው ይመስለኛል። እና ገብታችሁ በደንብ እዩ consistency።
ምክንያት እኮ ነው። ዝም ብለን ተነስተን አይደለም። ለምን በለኝ። ምን ብዬ ጠየቅኩት እኔ? ይኸውልህ መጽሐፉ የሚለው እንደ በጣም እኮ የሚገርማኝ ኢመጻእኩ ከመ እስዐሮሙ ለኦሪት ወለነቢያት ብሎ ተናግሯል እኮ ራሱ ባለቤቱ አይደለም እንዴ? ኦሪትና ነቢያትን ሊሽር ነው እንዴ የመጣው? አንደኛ እሺ አልኩት። ኦሪትና የህግን ስራ ለይተን አናየውም። እኔ እኮ በጣም የሚገርመኝ የህግ ስራ አይመለከተኝም ካልክ ታዲያ ታቦት ምን ያደርግልሃል? Contradict እኮ ነው ይሄ አልኩት። መልስ የለም። ግዝረት ታዲያ ለምን ሰውን ገዝረት አጥምህ እንደ ግዝረትን እንደ ጥምቀት ቆጥረህ እኮ በቤተ ክርስቲያኒቱ ውስጥ እኮ ብዙ ሰዎች በግዝረት ተጠምቀው ድነዋል። ግዝረት እንደ ጥምቀት ሆኖ ማለት ነው። ታዲያ እንዴ እና አቡነ ተክለ ሃይማኖት በኦሪት የነበሩ ሰዎች ናቸው እንዴ? የአቡነ ተክለ ሃይማኖት ደቀ መዛሙርት ጠቅላላ እኮ ተገዝረው ነው የዳኑት አይደለም እንዴ?
ጭራሽ።
ሰው ምንድነው ልልህ የፈለግኩት፣ እነዚህ ሰንበት ተማሪዎች የቤተ ክርስቲያኒቱን መሬት ላይ ያለውን የ ground ኡን አስተምህሮ እያፈረሱ ነው ነው የምንለው እኮ። ይህንን እኮ ሰንበት ተማሪዎች ናቸው። ሊቃውንት የቤተክርስቲያኒቱ ሊቃውንት በደንብ ቢሰሙ፣ ለዛ እኮ ነው እናንተም የምትሉት ኦርቶዶክስ እና ኦርቶዶክስ የተለያየ ነው የምትሉት። እኛም እዚህ ቲክቶክ ላይ ያሉት በመንበረ ሰንበት ትምህርት ቤት የሚመራ ሲኖዶስ አለ። የሚገርማቸው የተለየ ማለት ነው አየር ላይ ያለ እና ይህንን ምንም ሊያነሳ አልቻለም። ስለ ስራ አነሳ። እሺ ስራ የህግ ስራ እና የበጎ ስራ ይላል። እንዴ ስራ ማለት አትግደል አለ እና ያንን መግደል አለብህ እንዴ? አትስረቅ ተባልክ፣ መስረቅ አለብህ እንዴ? መልካም ስራ ማለት ከዚህ የተለየ ነው እንዴ? አልገባኝ ብዬ ጠየኩት። እና ሰው ገለህ ነው ወደ እግዚአብሔር መንግስት የምትገባው? መልስ የለም። ስለ ታቦት ተነሳ፣ መልስ የለም። አንዱንም ሊመልስ አልቻለም። ዘግቶ ነው የወጣው። ያው defamation ምናምን ተሰርቶ ማለት ነው። እና ምን ልል ፈልጌ ነው፣ ከ defamation ውጭ እነዚህ ልጆች የሚያውቁት የለም። አንደኛ ሁለት ሶስት ኮርስ ወስደው ነው የሚመጡት። ከዛ የዘለለ አይደለም። ቤተክርስቲያኒቱንም አንድምታ ምንም አልተማሩም። እና አትፍረዱባቸው ነው። አሁን እያደረጉ ያሉት አንድ ነገር ብቻ ነው። ምንድን ነው በላይ ትምህርቱ የቤተክርስቲያኒቱ መሬት ላይ ያለውን ወጣቱ አልቀበለው እያለው መጣ። ስለዚህ በቻሉት መጠን ማጣጣም የቤተክርስቲያኒቱን ትምህርት ዶግማ ከዚህ ከቲክቶክ ላይ ካለው የፕሮቴስታንት ትምህርት ጋር እንደምንም ብለን shape እናስይዘው በራሳችን መንገድ ህዝቡን ለመያዝ የሚል አጀንዳ ይዘው የመጡ ናቸው እንጂ ትክክለኛ የቤተክርስቲያን ትምህርት የሚያስተምሩ አይደሉም። ለዛ እኔ ራሴ ምስክር ስለሆንኩ ማለት ነው። ፈጽሞ የለም፣ አታውቁም ቤተክርስቲያን። ለዚያ ነው እርስ በርስ እዚህ እንግዲህ ሊቃውንት ጋር ሲፋጩ የሚውሉት ማለት ነው። አሁን እንዲህ በኩሉ ያ
Thank you for the comment። ቆይ እንቀጥልበታለን በዚህኛው ላይ ሌሎቹም ከመጡ ማለት ነው። እሺ New Generation ያንተን ልመልስልህ። So ልዩነታቸው ምንድን ነው? የህግ ስራ ሲባል አጠቃላይ ብሉይ ኪዳን ውስጥ ከእስራኤላውያን ይጠበቁ የነበሩ፣ እግዚአብሔር የሰጣቸው፣ በሙሴም በኩል የተላለፉ፣ then bound to respond። Bound to respond ማለት ተቀባዮቹ እንዲያደርጉት የሚጠበቅባቸው any ስራ ነው። Any ስራ አስርቱ ትእዛዛትን ጨምሮ ሌሎቹም በሙሉ any work ማለት ነው። የህግ ስራ ተብሎ በህግ ስራ የተጻፈውን ሁሉ ያላደረገ እዛው ገላትያ ምንድነው ሮሜ 2 እና ሮሜ 3 ላይ ማለት ነው። በህግ መጽሐፍት የተጻፈውን በሙሉ ሲል 600 ምናምን 300 ምናምን የቱ ጋር ነው በአንድ list ተደርጎ የተቀመጠው ነው? የትም አልተቀመጠም። ስለዚህ ሰብሰብ ሰብሰብ አድርገህ አድርጉ ግቡ ውጡ፣ አድርጉ ግቡ ውጡ የተባሉት ተለቅመው ነው ወደዛ ቁጥሩ የመጣው ነው ሲመጣ። Then በህግ መጽሐፍ የተጻፈ ሲባል even አምስቱን የህግ መጽሐፍት ብቻ አይደለም by the way እየተወራ ያለው፣ የብሉይ ኪዳን መጽሐፍት በሙሉ ነው አንድ ላይ የሚነሱ ሲነሱ ብሉይ ኪዳን በአጠቃላይ ተደርጎ በህግ የተጻፈው ሲባል exactly Pentateuch ን አይደለም። Pentateuch ን ያጠቃልላል ወይም ብሉይ ኪዳንን ያጠቃልላል። ነገር ግን ምንድነው አምስቱን የሙሴን ህግ መጽሐፍት ያጠቃልላል። ነገር ግን እነሱን ብቻ ማለትም አይደለም። Okay፣ አስርቱ ሲደመር ሌሎቹ በሙሉ ነው። በዛ ውስጥ ቁጥር ስፍር የሌለው ከአለባበስ ለምሳሌ ሁለት አይነት እርፍ ምናምን አታርግ ነው፣ ልብስ አትደርብ፣ በአንድ ማሳ ላይ ምናምን እንደዚህ አትዝራ፣ በሰንበት የምታርፍበት የትኛው ሰዓት ላይ ነው የምትገባው፣ የትኛው ሰዓት ላይ ነው የምትወጣው፣ የትኛው ሰዓት ላይ ነው ከባድ ስራ የሚባለው። በጣም ነው እኮ by the way እንትን የሚሉት አንዳንድ ሙስሊሞች እንትን እንደሚሉት እንደሚከራከሩት ሁላ የሚከራከሩበት አለ አይሁዶች። ለምሳሌ እቺ ቁልፍ ነች፣ የሆነች mass አለው አይደለ? የሆነ ክብደት አለው፣ የራሱ ክብደት አለው። እና እችን እንደዚህ ማንሳቴ እንደ ስራ ከተቆጠረ ሰንበትን አፍርሰሃል በሚባል ደረጃ ይከራከሩበታል ነው። ክብደት ያለው ነገር ነች፣ ስራ ሰርተሃል አይነት ነገር በዚህ ልኩ ላይ እነዚህ ሁሉ detail ያላቸው or እንደዚህ በጣም የተብራሩ እነሱ የሚከራከሩባቸው or የሚያወሩባቸው እንትኖች አሉ። የህግ ስራ ተብለው ይጠራሉ ማለት ነው። Then ትላንት አክሮባት ሲሰራበት ያየነው መልካም ስራ ወይም አዲስ ኪዳን ላይ ያለውን መልካም ስራ እኔ ቤተክርስቲያኔ ይህንን ነው የምታውቀው ያኛውን አላውቅም ብሎ ያወራበት ራሱ እንዴት እንደሚመሳሰል ላሳያችሁ። መልካም ስራ ሲባል okay ክርስቲያኖች የሚሰሩት ስራ ነው። በዚህ ለሁለት እንዲህ ማስቀመጥም እንችላለን።
አይሁዶች or የእግዚአብሔር ሕዝቦች ተብለው የነበሩት ብሉይ ኪዳን ላይ ለእነሱ የተሰጠ ስራ any kind of በትእዛዛዊ መልክ የተቀመጠ እነሱም ደግሞ እንዲመልሱ እንዲያደርጉ የሚጠበቅባቸው ብላችሁ ያዙ። አዲስ ኪዳን ላይ ደግሞ ለክርስቲያኖች የተሰጠ አይሁድም ሆነ ግሪክ ሁለቱም በጌታ ከሆኑ እንዲኖሩት የሚፈለግ ህይወት ብላችሁ ያዙት። መልካም ስራ ሲባል then እሱስ ቢሆን እምነትን የቀደመ ነው ወይ or ከእምነት ጋር ተቃቅፎ የመጣ ነው ወይ? ምን አይነት ስራ ነው? ስለ አዲስ ኪዳን ላይ ስላለው መልካም ስራ ስናወራ አሁን ስራ ከመስራት እንዳትለጉሙ ብለህ አስተምራቸው፣ ስራን ስሩ በላቸው ምናምን እያለ ሲጠቅስ የነበረው ማለት ነው። ጳውሎስ ነው ይህንን እያለ ያለው እኮ። ጳውሎስ ስለዛ መልካም ስራ ምን ይላል የሚለው እኛም ፍጥረቱ ነንና or ዳግም የተወለድን ማለት ነው። እኛም ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠርን ይላል። ዳግም ተወለድን፣ regenerate ሆነን። ስለዚህ ከ regeneration ከዳግም ውልደት በኋላ ነው መልካም ስራ የመጣው። Okay፣ ፍጥረቱ ነንና ወይም ዳግም የሰራን ነንና እግዚአብሔር አስቀድሞ ያዘጋጀውን ለእኛ prepare ያደረገውን አማን ይህንን ይስራ ያለውን ነው የምሰራው። እኔ የሆነ ሌላ ነገር ሰርቼ መጥቼ እግዚአብሔርን አላስደስተውም፣ surprise አላደረገውም። እግዚአብሔር ያቀደልኝን ያሰበልኝን ነው ያንን የማደርገው። ያ ሊሆን የቻለበት ምክንያት ደግሞ ምንድን ነው ሲባል በልጁ መንገድ እንድንሄድ ልጁን እንድንመስል ነው የተጠራ ነው እንጂ በሆነ መንገድ ሄደን በዚህ መንገድ እኮ ሄጄ አንተን አግኝቻለሁ፣ በዚህ መንገድ እኮ ሄጄ አንተን መስያለሁ ብለን ሌላ አቋራጭ መንገድ የምንከተለው የለም። በልጁ መንገድ ላይ ሆነን ነው። Okay። ስለዚህ በልጁ መንገድ ላይ ሆነ እሱ የሄደበትን መንገድ እየሄድክ መልካም ስራ ሰርተሃል ማለት እግዚአብሔር ያዘጋጀውን መንገድ ተከትለህ ነው የሄድከው ማለት ነው እንጂ አንተ surprise የምታደርገው የሆነ በቃ list ያልተደረገ አዲስ ነገር የምታመጣው ነገር የለም። Then ገላትያ ላይ ይህንን ስራ ሲናገር ከምን ጋር የሚሰራ ይላል። እስቲ ጻፉ። ያንን መልካም ስራ ሲናገር እንግዲህ ጳውሎስ ነው እየተናገረ ያለው። በተለይ እንትኖቹ አድማጮቹ አይሁድ እንደመሆናቸው ወደ ክርስትናው እሳቤ ሲያመጣቸው ማለት ነው። ከምን ጋር አብሮ የሚሰራ ስለ ስራ ሲናገር ከምን ጋር? ከእምነት ጋር You see? ስለዚህ የእምነት ስራ ብለን ልንጠራው እንችላለን ማለት ነው። መልካም ስራ ተብሎ ሊጠራ ይችላል። Yes፣ ግን ያ ስራ የምን ስራ ነው? የእምነት ስራ ነው። ኪሊማንጃሮ የሚያክል ተራራ ላይ ገመድ ወጥረህ ስትንፏቀቅ ማለት አይደለም፣ አይደለም። ከአንተ ኪሎ የሚበልጥ ነገር ተሸክመህ የሆነ ተራራ ስትወጣ ማለት አይደለም፣ አይደለም። እንደው ጽድቅ አድርገህ ቁጠርልኝ ይችኛዋን። ድሮ አስታውሳለሁ ጩጬ እያለን እኔ አሁን አይቼ አላውቅም። 10 ሳንቲም እና 5 ሳንቲም እና 10 ሳንቲም አሁን አይቼ አላውቅም። እና ስሙኒ 10 5 ሳንቲም ምናምን የአገር እንዲህ አዲስ አበባ ላይ እነዚህ መጽሐፍ ተሸክሞ እንደሚሄዱ ሰዎች ሳንቲም ደርድረው አምስት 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 10 10 10 10 10 ስሙኒ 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 ሙሉ ነዳያን ይሰለፋሉ። ሰጥቶ ይሄዳል። Okay። ከዛስ ዓላማውን ተመልከት። ምንድን ነው ዓላማው? ጽድቅ አድርገህ ቁጠርልኝ። ይሄ መጽሐፍ ቅዱሳዊ አይደለም። እየሰራን ያለነው ምንድን ነው ብለን ነው የምናምነው እኛ? የእምነት ስራ or ከእምነት ጋር አብሮ የሚሰራ። ያለ እምነት ተደርጎ ከሆነ እችን እንደው እኔ እያረኩ ነው አይደለ? አዎ፣ እችን ቁጠርልኝ። ይሄው እያበላው አይደለ? አዎ፣ እችን ቁጠርልኝ። አስበው፣ ዞር በልና elementary ትምህርት ቤትህን እስቲ አስብ። እኛ ያሰራነው ትምህርት ቤት ውስጥ ነው ተምረህ ያደግከው bro። የእኛ ሚሽነሪዎች ያሰሩበት መንገድ ላይ ነው ምናልባት ወደ ከተማ ተጉዞ የመጣው። እኛ ያሰራነው ክሊኒክ ውስጥ አንድ እየታከምክ ያለው bro። ስለ መልካም ስራ አታውሩን። እናንተ ጥቅስ ታወራላችሁ፣ እኛ እንኖረዋለን። ቁጠርልን ብለን አይደለም ለእናንተ ቤተ መጻሕፍት ስንገነባ ይኖር ነው፣ ክሊኒክ ስንገነባ ይኖር ነው፣ መንገድ ስናሰራ ይኖር ነው፣ ሆስፒታል ስናስገነባ ይኖር ነው፣ ትምህርት ቤት ስናስገነባ ይኖር ነው። እንደው እችን መንገድ አስፋልት አይተሃል አይደለ? አዎ፣ ብዙ ሰው ጋራ ሸንተረሩን ሳይል እንዲሄድበት ያደረግነውን አይተሃል አይደለ? እንደ ጽድቅ ቁጠርልን ለማለት አይደለም።
አይደለም። በስንዴ የመጣ ሃይማኖት መልካም ስራ አላላችሁም እንዴ? እ? መልካም ስራ አላላችሁም እንዴ? በስንዴ ይምጣሽ፣ በሰልባጅ መጣ እኮ። አንድ ልብስ አመቱን ሙሉ ስታረግ ስለነበር ነው ልብስ ያመጡልን። አይ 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 አይ፣ በስንዴ የመጣ እኮ መብላት አቅቶ ስትታከክ ስለነበር ነው ስንዴ ያመጡልን። ጠኔ ሊደፋ ስለሆነ ነው ስንዴ ያመጡልን እንጂ ጠግበህ በቀን ሶስቴ ብትበላ ማን ይሰጥ ነበረ? ዘይት እያደሉ አሁንማ ትፈልገዋለህ፣ አይሰጥም እንጂ አሁንማ ትፈልገዋለህ። በተለይ ዘይቷንና እንትኗን ትፈልገዋለህ። አሁን ችግሩ ሁላችንም እኔና ደጀኔ ቸግሮናል ላይ ስለሆንን አሁን አይደረግም እንጂ አሁን እንትን ቢባል ትሰለፋታለህ። Anyways ስለ መልካም ስራ ለእኛ አትናገሩም ነው። Okay፣ ስለ መልካም ስራ ለእኛ አትናገሩም። ህይወታችን ነው ለእኛ። ግን እዛች ላይ ቆመ ቁጠርልን የምንለው ነገር የለም። በእኔ የሆነ ነገር ላይ ቆሞ የሚቆጥርልኝ ነገር የለም። በክርስቶስ ኢየሱስ አድርጎ ቆጥሮልኛል። That's it, that's it። ለአክሊል እንጋደላለን፣ ለሽልማት እንጋደላለን፣ እናረጋለን፣ ደስ እያልን እናረጋለን። ግን አየህ አይደለ እችን ነጥብ ጨምርልኝ እያልን አይደለም እናረገው። Yeah እንዴ እርዳታ አሁንም የኛ ነው ትላለህ እንዴ? ኢትዮጵያ የቆመችው አሁን በዚህ ሰዓት ራሱ exist እያደረገች ያለችው በማን እርዳታ ነው bro? የግብርናና የ safety net እንትን በምንድን ነው የቆመው? የትኞቹ ሀገራት ናቸው ገንዘብ እያበደሩልን ያሉት? የትኞቹ ሀገራት ናቸው ገንዘብ አበድረውልን exist አድርገህ ራሱ እንደ ሀገር ያለው ያልተፈረካከስከው bro? እና አታናግሩን። እሺ ይህን ይመስላል። ቆይ አንዴ new generation። ስለዚህ ልዩነታቸው ይሄ ነው፣ ግን ተያይዞ ያሉ ነገሮች ናቸው ለማለት ነው። ሁለቱ ተያይዞ ነው ያሉት። ምክንያቱም የዛ አቻ ነው የህግ ስራ ለምንለው የእምነት ስራ የምንለው አቻው ነው የሚመጣ ነው።
ሀሳቤን ጭምቅ አድርጌ ላቅርብ ከፈቀድክልኝ። አንድ
ጭምቅ አድርገህ አቅርብና ሌሎችን ላስገባ። እሺ።
እሺ፣ ይኸውልህ ይህችን ሀሳብ ይዟት የመጣው ምንድን ነው? እኔ ጋር ስንወያይ ይህንን ጥያቄ አቅርቤ ስለት ስለነበረና መልስም ስላልነበረው ነው። በነገራችን ላይ በወቅቱ አልመለሰውም ነበር። እንዴት ትናንትና በጎ ስራና የህግ ስራ ለይቶ እንደመጣ ራሱ ገርሞኛል። አጥንቶ ነው የመጣው ማለት ነው እንጂ በወቅቱ ስጠይቀው የህግንና የበጎ ስራን ራሱ ለይቶ ማቅረብ አልቻለም ነበር። ለማንኛውም እኔ ጠይቄው የነበረው ሰው ከስራው የተነሳ የሚድን ከሆነ በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ጸጋ ለዚያ ጸጋ መሆኑ ቀርቷል የሚለውን አነሳሁለት። ሳነሳለት አይ እኛ ስራ አይመለከተንም፣ የህግ ስራ አይመለከተንም አለ። የህግ ስራ የማይመለከት ከሆነ ታዲያ እኮ ታቦትና ህግ ስራ እንጀራና ወጥ ናቸው አልኩት። እንግዲህ አንዱን ይዞ አንዱን አንጠልጥሎ አይሆንብህም ወይ? አንዱን ጥሎ አንዱን አንጠልጥሎ ነው እኮ አልኩት። መልስ የለም። ጭራሽ ስለ ታቦት ሊያነሳውም አልፈቀደም። ምንም ምንም ነው የምልህ፣ አንድም ነገር አላነሳም። አሁን እንግዲህ ወንድማችን ጋር ትናንትና እኔ አልሰማሁም። የተወያየው እንግዲህ በጎ ስራና የህግ ስራ ብሎ ለያይቶ መጥቷል ማለት ነው እንጂ በወቅቱ ጭራሽ በጎ ስራና ህግ ስራን እንኳን ለይቶ ማቅረብ አልቻለም ነበር። አንድነትና ልዩነቱን አቅርበል ንገረኝ ብየው ነበር፣ ምንም አልመለስም። እና የሆነ ሆኖ ምንድን ነው ስራ ስንል በጎ ስራ ምንድን ነው? የህግ ስራስ ምንድን ነው? እንዴ ህግን መጠበቅ በጎ ስራ አይደለም ወይ? እኔ ያልገባኝ ነገር ህግን ስትጠብቅ ወንጀል እየሰራህ ነው እንዴ? አትግደል፣ አታመንዝር ማለት ይሄ መስሎ ስራ ሌላ ስራ አለ እንዴ? ኢመጻእኩ ከመ እሣሮሙ ለኦሪት ወነቢያት ያለው ራሱ ክርስቶስ ህግን ለእነሱ ለእኔ ብቻ አይደለም ለኦሪት ህዝብ ነው የተሰጠው አለ። እንዴ እንደው በዚህ እንኳን ሂድ ብንል ለኦሪት ህግ ከተሰጠ ታዲያ አንተ መግደል አለብህ? ለእስራኤል ብቻ ነው የተሰጠው ብለህ ሰው መግደል አለብህ? መስረቅ አለብህ? መዘሞት አለብህ? ሲጀመር እሱን ልሽራቸው አልመጣሁም ነው ያሉ። ኦሪትና ነቢያትን ልሽር አልመጣሁም ይላል። ስለዚህ የህግ ስራ ክርስቲያኖችን አይመለከትም እያለ ነው ወንድማችን።
ግልጽ አልሆነልኝ። በዚህ መያዝ ይችል ነበር። ይህን ጥያቄ አንስቶለት ከሆነ ተወያዩ ጥሩ ነበረ። አላቅም፣ ያንሳለት አያንሳለት።
አሪፍ ጥያቄዎች አንስቷል። ምንም የተመለሰ የለም። By the way አንድም የተመለሰ የለም። ያው ርዕሳችን አይደለም በማለት ይታወቃል ወንድማችን ልደት ቃል እና ብዙ ርዕስ አልነበሩም፣ ዘሎታል። ከእንትን አምጣ ሲባል ከሌላ ላምጣል ይላል። ቀዩን አሳየኝ ሲባል ቆይ ቢጫውን ላሳይ አይነት ነው መልስ የሚመልሰው ሲመልስ። እኔማ አሁን ቀጣይ ከእሱ ጋር አስባለሁ አንድ debate እና ምን ላዘጋጅ እንዳሰብኩ ታውቃለህ? ምን ላዘጋጅ? ጥያቄዎችን እንግዲህ ቀድመህ ነው አይደለም የምጽፈው። የምሬ ነው። አሁን ከልደት ጋር ስገባ ቀጣይ እገባለሁ፣ እኔ ነኝ የምገባው። ከልደት ጋር ስገባ ምን አይነት ነገር ነው ላረግ ያሰብኩት? ይሄ ሰይፉ show ላይ የሆነ የሚይዟት ነገር አለቻ፣ እስማማለሁ አልስማማም ምናምን፣ ልክ እንደዛ አይነት ጽሁፍ ይዤ ነው የምገባው። ጥያቄ ጥያቄውን እጠይቅና እንደዚህ አድርጌ እያሳየሁት፣ ምክንያቱም ሌላ ነገር ነው የሚያውቀው። ይህንን በለው ብዬ በዛ መልክ ነው ልገባ ያሰብኩት እንጂ አይሆንም ከሱ ልጅ ጋር ጥያቄ።
አዎ ያስኬዳል። ልክ ነህ።
አዎ፣ በዛ ነው መሆን ያለበት።
አሁን ያለውን አሁን ስለሚክደው ሰሌዳ ማረ ጽፈህ በሰሌዳ የሆነ Marker ይዘህ
አላለችም። ትንሿ ሰሌዳ አለችኝ። በእሷ ላይ እንትን ብዬ ትስማማለህ አትስማማም የሚል አሳይና እንደዚህ እያደረኩ ነው እንትን የምጠይቀው እንጂ የሚሆን አይደለም። አሁን ትናንትና Scholar ወይም አንድ reformer ጥቀስ አለው።
አያውቁትም።
እንደዚህ እምነት ከስራ ተነጥሎ sola fide ተብሎ ይጠራል ብሎ ያስተማረ scholar ወይም reformer ከነ ሉተር ከነ ካልቪን ምናምን ጥራ አለው። ከዛ ለምን የቤተ ክርስቲያንን የእምነት መግለጫ አላነብልህም አለው። አሁን እንዴት ነው የሚቀጥለው እንደዚህ? Okay.
ምስኪንዬ።
Anyways እሺ፣ እስቲ ጨዋታውን
አናውቀውም ነው የምልህ። በቤተ ክርስቲያኒቱ ትምህርት ፈጽሞ እነዚህ ሰንበት ተማሪዎች የሚያነሱትን አናውቀውም እኛ በእውነት ነው ብዬ የምልህ የቤተ ክርስቲያኒቱ ሊቃውንት ፈጽሞ አያውቁትም። ለዛ ነው አብዛኛው ጋር የሚጋጩት እዚህ ያሉት ሰንበት ተማሪዎች። አይተህ ከሆነ እርስ በእርሱ እኮ በቃ የተከፋፈለ ነው። ሌላውን ተው፣ እፎ የሚባለው አንዱን ይሳደባል፣ ያኛው ፈለገ የሚባለው ሰንበት ተማሪ ያኛውን ሰንበት ተማሪ ይሳደባል። አኬ የሚባለው ይነሳና ትልልቅ ሊቃውንትን ይሳደባል። እና እንደዚህ ነው። ይሄኛው ደግሞ ልደት የሚባለውን መጥቶ ይሳደባል። የሆነ ሆኖ ምንድን ነው መሰለ፣ ይችን ብዬ ልዝጋ። እምጸድቀው በስራዬ ነው አለ። በስራህ ነው? አዎ። ማንም እንደሚመካ ከስራ አይደለም የሚለው ምንድን ነው አልኩት። ጎበዝ ይኸውላችሁ እነሱ እኮ ስራ የሚሉት ሰንበቴ መጠጣት፣ የዝክር ጠላ መጠጣት፣ ይህን እኮ ነው ስራ የሚለው። የሚገርም እና በጣም ታዝናለህ፣ ታዝናለህ። በጣም ልዩነት አለ ለማለት ነው። ብዙ ሰዓት ስለያዝኩ ለእነሱ ልስጥ፣ በተራ እሄዳለሁ።
እሺ፣ thank you ወንድም አለም። New Generation I think።
እሺ አንድ ብልና ልውረድሽ።
እሺ።
አዎ አማንዬ፣ በጣም አሁን ጥሩ የገለጽካት ያችው ላሚቷን እየጠሉ ወተቷን እንደ መውደድ አይነት ነገር፣ በስንዴ በጠኔ ሊሞቱ ባሉበት ጊዜ የደረሱላቸውን እንደዛ እንትን ማለታቸው በጣም እንትን ነው።
Imagine የበላበትን ወጭት ሲሰብር ማለት ነው።
አዎ፣ እና በጣም የሚመች ነበረ የማታው። በጣም አንተና ቃሊ ሁለታችሁ በጣም ይዛችኋል። እግዚአብሔር ይባርካችሁ። በቃ ቻው። በቃ እሺ፣ ስራ ላይ ስለሆንኩ ነው ትንሽ busy ስለሚያደርግ።
ጸጋና ሰላም ይብዛልህ።
አሜን አሜን።
ሊቀ አንተንም ሌሎችን ላስገባ። New Generation ጨርሷል። እሺ ጥሩዬ።
ነህ አማን?
እንዴት ነሽ?
ሰላም ነው። ሊቅ
ያው እየገባ ነው ከእሱ ጋር ማውራት
ምን በፊት ኦርቶዶክስ ነበሩ?
አሁንም ነው እንጂ ወዴ ነው በፊት ነበር።
አሁን ኦርቶዶክሳዊ ነው ናቸው።
አዎ።
ይቅርታ አንቱ ልበል አንተ ልበል መጀመሪያ?
ኧረ አንተ በይው።
አንተን እንኳን ችግር የለም።
ችግር
Okay.
ግባ ሊቀ ታቦት invite አድርጌያለሁ። እሺ ለእሱ ያለሽ ጥያቄ እኔ የምጠይቀው ካለ ቀጥይ።
እኔ የምለው አማን እስከዛ ከአንተ ጋር ላውራ። በእናንተ ዘንድ ይደገፋል አይደገፍም?
ምን?
እ?
ምኑ ነው ይደገፋል ያልሽው?
ውሸት ኃጢአት ነው አይደለም?
ውሸት ኃጢአት ነው። እንዴት ነው የምትጠይቂው?
የእናንተ መሰረታችሁ ሐዋርያት እ?
ቆይ ማለት
ማለት መዋሸት ኃጢአት ነው አይደለም? ጥያቄ።
ቆይ አንዴ ሰይጣንን ራሱ ብጠይቂው እኮ ውሸት ኃጢአት ነው አይደለም ብትይው ራሱ እኮ ኃጢአት ነው ነው የሚልሽ። እንዴት?
ተባረክ ተባረክ። እሺ፣ ወደ ሁለተኛው ጥያቄ አሁን አንተ መሰረት ያደረግከው like ሐዋርያቶች ናቸው። አንተ ማለት እነሱ ናቸው አርአያ፣ ልክ በእነሱ ነው የምታስተምረው ምናምን።
አዎ፣ መጽሐፍ ቅዱስ በሐዋርያትና በነቢያት ነው የጻፈው፣ የእነሱ ነው የምናስተምረው።
ግን አሁን እኔ ልክ አንተን አይቼ የገባሁት የጎላ ሚካኤል ካልክ ጀምሮ ነው። ከዛ በፊት ያለውን አላየሁም። እና ልክ እንዳንተ ሆኖ ሲያስተምር የነበረ ሐዋርያ እስኪ ንገረኝ፣ ማን ነው ማለት like ከስድብ ጋር ከማንቋጠጥ ከማመጻደቅ። በነገራችን ላይ እንዳታስወጣኝ፣ በጣም ተረጋግቼ ነው እያናገርኩ ያለሁት።
ቀስ በይ፣ ቀስ በይ፣ ቀስ በይ። እንዳታስወጣኝ ትላለች እንዴ! እንደዚህ እንደ እንዝርት እየተሽከረከርሽ ሂጂ ውጪ ከዚህ ነችና የምታወራ መስሎ ነበር ታውቃላችሁ። እንዳንተ አሁን እንዲህ ተቀምጦ ምናምን እና ምን እንዲህ ተዘቅዝቄ ምናምን ላውራ ምን አይነት ነው ይሄ? ማለት እኮ አሁን ሊቀ ተዋሕዶ ቢገባ ሌላ ታሪክ ከእሱ ጋር እየተጨቃጨቀች ልትቆይ ነው ማለት ነው።
ሰላም፣ ጫጫታ አለ መሰለኝ እኔ ጋር።
አሁን ልክ አልገባም። የቀደመ ሰው አለ።
አማኒ ጥያቄ ጠይቅ አይደለም፣ አንድ ነገር ተናግሬ ልውጣ።
እሺ አስፈቅጂው ከታች ያለው።
እሺ፣ ዱባይ ያላችሁ በውስጥ አውሪ ፈልጋችሁ ነው።
አማንዬ አማንዬ ትናገር፣ ችግር የለም። እኔ ቤተሰብ ስለሆንኩ ችግር የለም።
ማርታ ቀጥይ።
እሺ፣ ዱባይ የምትኖሩ ልጆች በውስጥ
Seriously?
በቃ ኢየሱስ ነው እንድታገኙ ፈልጌ ነው። ይሰማል?
Seriously?
በቃ ልውረድ፣ ድምፅ አለ፣ ልውረድ።
ድምፅ ባይኖርም እንዳትገቢ ድጋሚ። ኧረ በስመ አብ። ኡፍ ድምፁ ባይኖርም እንዳትገቢ። ዘንድሮ ተሰቃየን። አበበ ቀጥል።
አማን ሰላም ነው? እንዴት ነህ?
አባትና ልጅ።
ሰላም ነው አለን አለን። ኔትወርክ ነው መሰለኝ ይቆራረጣል። አይ ትምህርት ሲኖር እገባለሁ ብዬ ነው ማለት መማር ስለምፈልግ share ሲያደርጉልኝ share አድርጉልኝ፣ አማን ሲገባ share አድርጉልኝ ብዬ ነው። አንዳንድ ትምህርት
Follow ካረክ በኋላ account ላይ ከዛ የደወል ምልክት አለች። Notification on ላይ አለ።
እሺ። አይ በጣም ነው የምንወድህ፣ በጣም በትምህርት በጣም እንወድሃለን። ጌታ ይባርክህ። እዚህ በፊትም ገብቼ ነበር፣ ጠይቄ ነበር፣ ዩቲዩብ ላይ ያለ ምናምን ብለኸኝ አንዳንድ ትምህርቶች እንትን ብለናል። እና ደግሞ ሰሞኑን የተነሱ ጥያቄዎች ብዙ ሰው እንትን እያሉ ነው። እንዲሁም ሰው ሁሉ እየጠየቁ ነው። እኔ እዚህ ባህር ዳር ነው ያለው እና ክርስቲያኑ ሁሉ እየጠየቁ ነበር። ብዙ የሚጠራጠርበት ይሄ ድነናን እየዳነ ነው እንድናለን የሚለውን ትምህርት ላይ የት እንዳመጡት እኔ አላወቅኩም። ብዙ ይሄ ብዙም ይሄዳን ብዬ አላሰብኩም። ግን ክርስቲያኖችን ስጠይቃቸው ብዙ ሰው ላይ የገባ ነገር ነው እና ጠንከር አድርገህ ብታስተምርበት መልካም ነው ብዬ አስባለሁ። አማን ማለት አንዳንዱ መዳኑን ሁሉ የሚጠራጠር እንትን አለ። ነገ እየዳንኩ ነው ብሎ እንትን የሚልበት እንትን አለ።
እኛ እየዳንን ነው ስንል ያው እየዳንን ነውና እንድናለን ስንል የምንልበት መንገድና ጎረቤቶቻችን ሲሉ ሁለቱ አንድ አይደለም። Mute አድርግ፣ በጣም የሚረብሽ ድምፅ አለ። አበበ። ሁለቱ ሲሉ አንድ አይደለም። ጂሚ እንዴት ነህ? አንድ አይደለም። አንድ አይነት እንትና አንድ አይነት ቃል ነው የምንጠቀመው፣ ግን አንድ አይነት ትርጉም አይደለም እየተከተልን ያለ ነው። By the way እኛ እየዳንን ነው ስንል ቅድስና ውስጥ ገብተናል፣ ልጁን መልክ ወደ መምሰል እያደግን ነው ነው እያልን ያለ ነው። ምክንያቱም የተጠራ ነው ወደዛ ህይወት ስለሆነ። እንድናለን ሲባል ኃጢአት በሌለባት ዓለም በልጁ መንግስት ውስጥ እንጠቃለላለን ነው እያልን ያለ ነው። የእነሱ ግን እንደዚህ ነው። By the way በጣም funny በሆነ way ልንገራችሁ። ታመናል፣ እየታመምን ነው፣ እንታመማለን አይነት ነገር ማለት ነው። ታመናል፣ እየታመምን ነው፣ እንታመማለን። እንደዛ ነው የነሱ። ወጥ faith የለውም ማለት ነው። ወጥ faith የለውም። ድነናል ሲባል ድነናል ነው። ጸድቀናል ሲባል yes ጸድቀናል ነው። እንድናለን ሲባል ቅድም ከዳነው ድነት የተነጠለ ድነት አይደለም እዚህ ጋር ያለው። ይሄ ነው የፕሮቴስታንቱ። ቅድም ድነናል ካልንበት መሀል ላይ ወደ ቅድስና የገባንበት ልጁን ለመምሰል ጉዞ የጀመርንበት እሱ ከመጀመሪያው ጽድቅን ካገኘንበት ዳግም ልደትን ካገኘንበት የተለየ መዳን አይደለም። ይሄ ጉዞ ላይ ነን ማለት ነው። እንድናለን ማለት Christian life እየኖርን ነው ማለት ነው። እንድናለን ማለት በእኛ ቴዎሎጂ ማለት እየወደቅን እየተነሳን ግን still መስቀሉን እያየን እንሄዳለን ማለት ነው። እንድናለን እየዳንን ነው ማለት። እንድናለን ማለትስ እሱ ይመጣል ሁሉ ያልቃል ማለት ነው። አለቀ። ፍጻሜው ይሆናል እያልን ያለ ነው። ስለዚህ በእኔ መዳን ውስጥ ያለ የሆነ ጀምሮ ከዛ ሌላ phase ቀጥሎ ከዛ ሌላ phase የመጣ ነገር የለም፣ አንዱ ነው። ስለዚህ እዛ ጋር የጸደቀው አማን ነው። ኃጢአት በሌለባት ዓለም፣ mute አድርጎ የገባችሁ ሰዎች፣ ኃጢአት በሌለባት ዓለም ከልጁ ጋር የሚገናኘው or የመጨረሻው መዳን ጴጥሮስ እንደሚለው በስተመጨረሻም ሊገለጥ ላለው መዳን በእግዚአብሔር ኃይል ለተጠበቃችሁ ይላል ማለት ነው። መች ነው የጠበቀኝ? አሁን ምን በሚባልበት phase ውስጥ እየዳንን ነው፣ ወይም የልጁን መልክ እየመሰልን ነው፣ or እየተነሳን እየሄድን ወደ እርሱ እያደግን ነው በሚባልበት phase ውስጥ በእግዚአብሔር ኃይል ለተጠበቃችሁ። አሁን እዚህ ጋር ያለነውን እየጠበቀን ያለው ምን ሆነን የመጣነን? ድነን የመጣነን። Okay፣ ድነን የመጣነን። ድኜ የመጣሁትን ሰውዬ ደግሞ ሌላ አዲስ መዳን አይደለም የሚሰጠው። የዛ የመጀመሪያው መዳን መገለጫ እግዚአብሔር በቅድስና ጠርቷችኋልና የሚልበትን የልጁን መልክ የምንመስልበትን ወደዛ ህይወት የሆነ ስለሆነ የጠራን እዛ ጋር protect ያደርገናል። ከዛስ በዚህ መሃል መካከል ላይ ከድነት initial salvation ብለን ከምንጠራው or ጽድቅንና ቅድስናን መዳንን ካገኘንበት መሀል ላይ ያለችውን then ሶስተኛው ተብሎ የሚጠራው or የመጨረሻው ተብሎ የሚጠራው የትኛው ነው? ይህንን initially የዳነውን ዳግም ልደትን ያገኘው በክርስቶስ ኢየሱስ ሞትና ትንሣኤ አምኖ የዘላለም ሕይወትን ያገኘውን ሰውዬ አሁን ሁሉ ነገር ሰላም ይሆናል የሚልበት ነው የመጨረሻው glorification የምንለው ወይም ጽድቅ የምንለው ማለት ነው። የእነሱ እንዳልኳችሁ ነው። ታምም ያለው እየታመምኩ ነው እታመማለሁ እንደማለት ነው። በጣም miserable የሆነ እንትን ማለት ነው። Okay ድነናል ስትል ምን እያልክ ነው ያለው? እንትን እድናለሁ ስትልስ መልካም ስራ እየሰራው ነው የሚል በብዛት እንደዛ ነው የሚሉት። መልካም ስራ final salvation ን ለማግኘት ቀብድ ነው ብሎ ያስተማረ ካለ አምጣና አሳየን። እንደዛ ከሆነ አትስሩ እያላችሁ ነው ያለው። እኛ በሰራነው infrastructure ውስጥ ነው እየኖራችሁ ያላችሁት። ለማንኛውም ስለ ስራ አታውሩ ከኛ ጋር፣ ሌላ ነገር አውሩ። ሌላ ነገር ልታወሩ ትችላላችሁ። ስለ ስራ ግን አታውሩ። ስለ ስራ እንዳታወሩ። ለምንድነው ስለ ስራ ማታወሩን? CEO ነው እያወራ ያለው። Okay፣ ኃላፊውን የስራ ኃላፊውን የሚሰራውን ነው እያወራ ያለው። ከ chief ኡ ጋር አታውራ፣ ስለ ስራ አታውራ። ሌላ ነገር ካለ ታወራለህ። So yeah እኛ ጋር ያለው justification ነው፣ ድነናል የምንለው justification ነው። Then እየዳንን ነው የምንለው sanctification ነው፣ ቅድስና የልጁን መልክ መምሰል። እንድናለን የምንለው ደግሞ glorification ነው፣ ከኃጢአት ኃይል መላቀቅ፣ ኃጢአት የሌለበት ዓለም ውስጥ መገኘት፣ ከበጉ ጋር መሆን፣ ሁሉ ፍጻሜውን አግኝቶ ወደሚቀጥለው ዘላለም መግባትን ነው እንድናለን የምንለው እንጂ እዛ ጋር ተቋርጦ የነበረ እንትን እዚህ ጋር ይቀጥላል ማለት አይደለም። ምንም የተቋረጠ ነገር የለም። ያ አንዱ መዳን ነው። በስተመጨረሻ culmination ወይም መሰባሰቡን መጠናቀቁን የሚያገኘው እሱ ራሱ አንዱ ነው። Yeah አበበ።
አይ ጌታ ይባርክ፣ አብራርተልኛል። ለእኔ ብቻም አይደለም ግጧል የሚል ቀብድ የመስጠት እንትን ያመጡታል እና ሰው መዳኑን ራሱ እንዲረጋገጥ የአሁኑ መዳኑ እንዲወዛገብ ያደርጉታል። እኔ ጌታ ይባረክ አልወዛገብም። እኔ አርፍ ያለው በተደላድል ያለው በክርስቶስ ነገ የምድነው ነገር የለኝም። በቃ ይሄንን እንትን እያልኩ እኖራለሁ። ስራው ይሄ መገለጫ ነው። ስራው ቅድም እንደገለጽከው ነው፣ መገለጫ ነው። በክርስቶስ ኢየሱስ ያገኘሁት መገለጫ ነው። ቲቶ እንደሚናገረው በቃ ጸጋውን ሰጥቶኛል፣ አስክዶኛል። የዓለምን ምኞት እኖራለሁ፣ በዛን ለዛ ውስጥ ገብቼ እኖራለሁ እና ደስ ብሎኛል። ጌታ ይባርክ። እከታተላለሁ፣ እመጣለሁ ወንድም አለ።
ጸጋና ሰላም ይብዛል። ያው profile ውስጥ ገብተህ ከላይ ጫፍ ላይ ቀኝ ጫፍ ላይ እንትን አለች፣ live አይመጣልኝም ስላልክ ምንድን ነው ደወል አለች። ደወሉን all notification ላይ አብራውና ይመጣልሃል። እሺ፣ Hebrew 12 ቀጥል።
Hello አማንዬ፣ እንዴት ነህ? በጣም የምወደው ወንድሜ ነህ። ተባረክ። ሁለት ጥያቄ ነው ያለኝ። የሞኝነት የሚመስል ጥያቄ ነው። ትንሽ እንትን እንዳትሉብኝ። ግን የእኔ ጥያቄ ምንድነው? አንደኛው ብዙ ጊዜ አማኞች ሲናገሩ የምሰማው ነገር አለ። በሌላ እምነት ቤተ እምነት ያሉ ሰዎች ለምሳሌ በኦርቶዶክስ አልዳኑም ነው የምንለው እና አንደኛ አልዳኑም ስንል እውነት አልዳኑም ወይ የሚለውን ጥያቄ ሁለት ልብ ነው ለእኔ ያለኝ እና ለጠቅላላ እውቀት ያህል አንድ ሰው በክርስቶስ ኢየሱስ ካመነ በሌላም ነገር ተደባልቆ ማመኑ as a Protestant ብትጠይቀኝ የራሴን እመልስልሃለሁ። ግን ስለ ሌላ ሰው behalf of ሌላ ሰው ሆኜ የመለኮትን ጥያቄ መመለስ አልችልም። ድነዋል አልዳኑም የሚለውን ማለት ነው እና በግሌ ማለት ነው። አንደኛው ይሄ ነው። ይሄንን በምን አይነት መልኩ ነው የምትመልስልኝ? ሁለተኛው ከዚህ በፊት ጆዬንም ጠይቄው አውቃለሁ። አንድ ሰው ሲሞት ብዙ ጊዜ በፕሮቴስታንት ሰው ሲሞት አማኝ የሆኑ ሰዎች ሲሞቱ ወደ ጌታ ሄዱ እንላለን እና just biblically እንትን እንድትሰጠኝ ፈልጌ ነው እና ወደ ጌታ ሄዱ እንላለን እና በምን እርግጠኛ እንሆናለን? ለምሳሌ አሁን አንቺ ድነሻል ወይ ብትለኝ 100% እኔ የዘላለም ሕይወት አለኝ ብዬ አምናለሁ። ስለ ራሴ ነው testify የማደርገው፣ ማለት ስለ ራሴ ብቻ ነው የምመሰክረው። አንድ ሰው ድኗል አልዳነም ለማለት ግን ያ ሰው more ስለ ራሱ በግሉ መዳንና አለመዳኑን የሚያውቀው ያ ሰው ነው ብዬ ነው እኔ በግሌ understand የማደርገው። እና ይህንንስ እንዴት ታየዋለህ? ለምሳሌ አንድ ሰው ወደ ጌታ ሄደ ሲባል በክርስቶስ ኢየሱስ ነው ያመነው ድኗል ብዬ understand አደርጋለሁ። ያ ሰው መዳንና አለመዳኑን ግን more የመለኮት ስራ Holy Spirit ነው more የሚያውቀው ያ ሰው 100% መዳኑን ብዬ ነው understand የማደርገው። እና ይሄ sometimes judgmental ይሆናል ይሄ አይምሮዬ judge ያደረኩኝ ይመስለኛል። እና all what I wanna try to say ስለ ራሴ ብቻ ነው የማውቀው ብዬ ነው ማምነው እና እሱን እንደዚህ አይነት ነገሮችን እንዴት ትገልጻቸዋለህ? እና just general knowledge ስለፈለግኩ ነው። Just sorry አማን ነው።
I got you, I got you። ቆይ እንትን ያንን final እንትናችንን የሚያውቀው እግዚአብሔር ነው ብለሽ ካመንሽ እና የመለኮት ስራ ነው ብለሽ ካመንሽ እኔን ከመለኮት ጋር ለማጣላት ነው ጥያቄ ጠይቅ።
አይ፣ ብዙ ጊዜ ለምን መሰለህ፣ አሁን በ example ነው የሰጠው። አሁን ለምሳሌ በፕሮቴስታንት ጌታን ያውቃል በጣም 100% ነው ብዬ የምለው ሰው ምናልባት it's relationship about Jesus፣ እኔ ከጌታ ጋር ያለን relationship የመዳናችንና ያለመዳናችንን more into one to one የምንተዋወቀው እኛንን ብዬ ነው እኔ የማምነው። እና plus ደግሞ እንዳልኩ ደግሞ በኦርቶዶክስም አይነት እምነቶች ለምሳሌ especially እሱንም ማንሳት የፈለኩት ለምንድን ነው፣ most of the time ሰዎች አልዳኑም ድነዋል የሚለውን ከአንደበታችን sometimes የመለኮት ስራ አለ፣ የእኛ ስራ አለ ብዬ አምናለሁኝ። እና አንዳንዱን ነገር ሰዎች ድነዋል። አሁን ስለ ሙስሊም ብትጠይቀኝ ለምሳሌ in general ስላላመኑ አልዳኑም ልልህ እችላለሁ፣ በኢየሱስ ስለማያምኑ። As a ኦርቶዶክስ ግን ደባልቀውም ቢያምኑ I don't know, I don't know, I just don't wanna judge። እና ይሄ ድነዋል አልዳኑም የሚለውን ነገር እሱ especially እሱን ነገርም ብታጠራልኝ biblical background አለው ወይ ድነዋል አልዳኑም የሚለውን ነገር እና የእኛንም እንደዚሁ ለማለት ነው።
Yeah፣ አይ ጥሩ ጥያቄ ነው፣ ግን መሀል ላይ በጣም የተደባለቀ ነገር ነው ያወራሽው። እስቲ ቀስ እያለን እያለን የመጀመሪያው እኛ አማኞች የሆንን አማኝ ወደ ጌታ ቢሄድ or ቢሞት ወደ ጌታ ሄደ እንላለን። ለምንድን ነው የምንለው? እችኛዋን እኮ ሀሳብ ያገኘንበት የመጽሐፍ ቅዱስ ክፍል አለ አይደል? አንድ ሰው በጌታ ሆኖ ደክሞም በርትቶም አገልግሎም ምዕመንም ሆኖ ሲያልፍ የቀደመችውን ይዞ እስከ መጨረሻው ሄዶ ማለት ነው ሲያልፍ ወደ ጌታ ሄደ እንላለን። የሆነ መጽሐፍ ቅዱስ ክፍል አለች አይደለ? የዚች አይነት ሀሳብ፣ እንዲች አይነት ሀሳብ አንድ የቆይ ስልክ ላንሳ። ሰው ሲሞት አማኝ የሆኑ በጌታ የሆኑ አገልጋይም የሆነ ምዕመን የበረታም የደከመ ግን የመጀመሪያ እምነቱን እስከ መጨረሻ አጽንቶ በዛ ያለፈ ሲሞት ወደ ጌታ ሄደ የምንልበት የመጽሐፍ ቅዱስ ክፍል አለ አይደል?
Yeah.
የቱ ይመስልሻል? የትኛው or ማን የተናገረው ይመስልሻል?
ወደ ጌታ መሄዱን
መሞትን ወደ ጌታ መሄድ ብሎ ይጠራ ነው።
ጳውሎስ ይመስለኛል። ጳውሎስ ነው አይደል? Yeah.
ላይ ጳውሎስ ነው ልሄድ ከጌታ ጋር ልሆን እናፍቃለሁ ነው አይደል ያለው?
Yeah.
ስለዚህ አንድ አማኝ ሲሄድ፣ መሄድ ማለት ያው በጣም አሪፏ ቋንቋ ነች። መሄድ ማለት መሞት ማለት ነው አይደል? መሄድ ሲል መሞት እያለ ነው ያለው። Then አማኝ ሲሞት ከማን ጋር ሊሆን ነው ለመሆን ይሄዳል ነው እያልን ያለ ነው። Mute ናቸው ቀለል አድርጎ ለመመለስ እንዲመች ማለት ነው። ስለዚህ ሲሞት ወደ ጌታ ሊሄድ ነው ነው አይደለ? ወይ ወደ ጌታ ሄደ ነው የምንለው።
Yeah.
ስለዚህ outside ቆመን ይህንን የምናውቀውን ወንድም ከኛ ጋር ህብረት ሲያደርግ የነበረው፣ ክርስቶስን ሲያመልክ የነበረው ብዬሻለሁ፣ አገልጋይም የሆነ ምዕመን፣ የበረታ ሆነ የደከመ፣ ነገር ግን ክርስቶስን የሚወድ፣ በመውጣት በመውረድ ያለፈ ግን የቀደመችውን እምነቱን እስከ መጨረሻው የያዘ ሲሄድ ልክ ጳውሎስ እንዳለው ምን ማለት እንችላለን ማለት ነው? ወደ ማን ሄደ ማለት እንችላለን?
Okay. አዎ።
ጌታ ተሰበሰበ፣ እረፍት አደረገ፣ ከቅዱሳኑ ጋር ተቀላቀለ እንላለን። እዚህ መጽሐፍ ቅዱስ አለ። ሁለተኛው ምናልባት አንቺ ፈራ ተባ እያልሽ ያወራሽበት ወይ inconsistency ይታይብሽ ነበረ ብዬ ያሰብኩበት point ምንድን ነው? ጀጅ ማድረግ ይመስለኛል። የሆነ ነገር ቀላቅሎ ስላመኑ አልዳኑ ማለት ጀጅ ያደረኩ ይመስለኛል። አዎ judge እያረግሽ ነው። ይህን ጀጅ ማድረግሽም ትክክል ነው። አሁንም መጽሐፍ ቅዱስ ላይ አድርጌ ነው። ጀጅ ማድረግሽም ትክክል ነው። ለምን ኢየሱስ እኔ መንገድ ነኝ ብሎ ያው ወደ መሬት ላይ ተሰበከ። አሁን እኔ ቃሉን ስል ታስታውሳላችሁ ማን እንዳለ comment ላይ ይጽፋሉ። ስም አሁን እግዚአብሔር በጣም ባለጸጋ ስለሆነ መንግስት ሰማያት መድረሻ መንገዱን በየፈርጁ አደረገልን፣ መንገዱን አበዛልን አለ። መንገዱን አበዛልን ሲል ማንን እያለ ነው? እነ ማርያምን አበዛ፣ እነ ሚካኤልን አበዛ፣ እነ ገብርኤልን አበዛ፣ እነ አቡዬን አበዛልን። በእነሱ በኩል አድርገን መሄድ እንችላለን። ፈርጁ ብዙ ነው፣ መንገዱን አበዛልን አለ። ማን ያለው? Comment ላይ ጻፉ። እንደዛ የተናገረ። አሁን ይህ ምንፍቅና አይደለም ወይ? እንደዚህ አይነት ቦታ ላይ ተቀምጠሽ እንዴት ስለ መዳንሽ ማውራት ትችላለሽ? መንገድ አንድ ነው ተብሎ በዚህ ልክማ ሊብራል አትችልም። አንድ መንገድ ነው ያለው ሲባል 40 መንገድ ተዘጋጅቶናል ሲልሽ ይመስለኛል ነው የምለው ነው የምትይው?
I don't know፣ እኔ judge ያደረኩኝ ስለሚመስለኝ ለዛ that's why
ታዲያ ኢየሱስ መንገድ ነው ብለሽ እንዴት ልትሰብኪ ነው? ጀጅ አድርጊ። መጽሐፍ ቅዱስ ጀጅ አታርጊ ይላል እንዴ? ዮሐንስ 7:4 ላይ ምንድን ነው የሚለው? በቅን ፍርድን ፍረዱ ይላል አይደል?
Yeah.
ስለዚህ በቅንነት ሆነሽ ፍረጂ። አንድ መንገድ እያለ 40 ተዘጋጀ ሲባል ጀጅ አላረግም ትያለሽ? አዎ። መጽሐፍ ቅዱስ አደፋፍሮሽ አንቺ ለምንድን ነው የምትፈሪው? ለምንድን ነው የምትፈሪው? አልዳኑም ነው የምንለው። ይሄንን የሚያምኑ ሰዎችም ማለት ነው። አልዳኑም፣ መጨረሻቸውም ገሃነም ነው የሚሆነው።
Okay.
አልዳኑም። ነገር ግን እያልሽ ያለሽው እንደዚህ ማያምኑ በክርስቶስ ኢየሱስ ብቸኛ መንገድነት፣ በክርስቶስ ኢየሱስ ብቸኛ እውነትነት፣ በክርስቶስ ኢየሱስ ብቸኛ ሕይወትነት የሚያምኑ እዛ ቤት ያሉ አሉ የሉም ካልሽኝ አሉ ነው የምልሽ። ይድናሉ አይድኑም ወይ ካልሽ ይድናሉ። ለምን? መንገዱን አምነዋልና። አጠገቡ ሌላ ዝባዝንኬ ማስቀመጥን አልወደዱምና ድነዋል ነው የምለው። እንደዚህ የሚያምኑ እኔ በጣም ብዙ ኦርቶዶክሳዊ ጓደኞች አሉ right now መሬት ላይ። አንዳንዴ መሀላችን ላይ ያለው ልዩነቱ ጴንጤ ፕሮቴስታንት መሆኔና ኦርቶዶክስ መሆናቸው ብቻ እስኪመስለኝ ድረስ ማለት ነው። Okay። ከዛስ ልጸድቅ ነው ብሎ ገና ጽድቅ ምን እንደሆነ ብንጸድቅም ባንጸድቅም ብሏል መምህራቸው ለነበሩ። Imagine መጽደቅ ማለት ገና ወደ ክርስትና ስትገቢ ያለ እውነት ነው። ስለዚህ ክርስቲያኖች ሆነን ቢሆንም ባይሆንም እንደማለት እኮ ነው። ብንጸድቅም ባንጸድቅም ማለት ነው። ታዲያ ጽድቅ የሚባለውን ነገር ገና achieve የሚደረግ ነገር አድርጎ አንቺን ህይወትሽን የሚያሰቃይ ቦታ ላይ ተቀምጠሽ እድናለሁ ማለት እንዴት ነው የሚመጣው? ለዛውም ትምህርቱ እየተሰጠ ያለው በሰንበት ተማሪ አይደለም። ታለ አራት አይና የሚባለው እዛ ቤት ውስጥ አራት አይና ማለት ብሉይንም አዲሱንም ሌሎችንም በሙሉ ሰብስቦ ይበሉ ማለት ነው። አባ ገብረ ኪዳን ማለት አራት አይና ተብሎ የሚጠራ እንደሆነ ነው የማውቀው። ሊቅ እንደሆነ ነው የማውቀው። መንገዱን አበዛልን እያለ የነበረው እሱ ነው። ከዛ ዮሐንስ 14ን ስበክ የሚባል እንዴት ሊሰብክ ነው? መንገዱ እኔ ነኝ የሚለው። ጀጅ ማድረግ ይመስለኛል። I think የሆነ ውጭ ሀገር ነው ያለሽው ይመስለኛል። እሱ ነገር ነው influence ያደረገሽ። ውጭ ነው ያለሽው። ኢትዮጵያ ሆነሽ ምናምን፣ ምክንያቱም only God can judge me culture influence አድርጎሻል። Who am I to judge influence አድርጎሻል። Mind on your business influence አድርጎሻል። እሱን ነው እያየ ያለው። መጽሐፍ ቅዱስ ግን ቅን ፍርድን ፍረዱ።
አይ፣ especially ይሄ ደባልቀው የኢየሱስ ክርስቶስን የሚያምኑበት መንገድ ስልህ ኢየሱስ ክርስቶስ አዳኝ መሆኑን ማመናቸው፣ ይሄ ተደባልቆ ማመናቸው እንዴት ነው ድፍረት እንዳይሰጠኝ አድርጎኛል። That's the point.
እንዴ፣ መቀላቀል ከሆነ ምን Jehovah Witness ኦች አይቀላቅሉም እንዴ?
Now አሁን ተረዳሁኝ።
መቀላቀል ከሆነ Only Jesus ኦች አይቀላቅሉም? ማለት ሁሉም ያወሩት ነገር ውሸት ነው አይደለም። Only Jesus አይደለም፣ Jehovah Witness አይደለም፣ ሌሎቹ አበይት መናፍቃን ብለን የምንጠራቸው፣ ሰይጣን የሚያወራው ነገር ሁሉ ውሸት ነው እንዴ? በዚህ ልክ ለምን ሰይጣን ራሱ እያንዳንዱ statement ስሜ ሰይጣን ይባላል፣ የኖርኩት እንደዚህ ነው፣ የምኖረው እንደዚህ ነው ምናምን ብሎ ቢያወራ ሰይጣን ይባላል ያልከው ውሸት ነው፣ የኖርኩት እንደዚህ ነው ያልከው ውሸት ነው እያልን ነው የምንሰማው። At least ስሜ ሰይጣን ይባላል ያለው እውነቱን ነው አይደል? That's it። እውነት ከሰይጣን አንደበት ቢነገርም እውነት ነው። ሰይጣን ምንድን ነው እውነት ከምንጠላ ክርክራችን የሚሆነው ታዲያ ይህ እውነት አንተ ባለበት lifestyle ውስጥ እንዴት እንድትኖር አደረገ? ይህን እውነት ካመንክ ለምን እንደዚህ ኖርክ? ይህን እውነት ካመንክ ለምን እዛ ጋር ተቀመጥክ? ብለን ነው further የምንከራከረው እንጂ ከአንተ አፍ ስለሆነ እውነታን አልቀበልም አልልም። ነው ኦርቶዶክስ ኢየሱስ ጌታ ነው ቢል አሜን አልልም። ጌታ ስለሆነ እሱ ባይልም ቢልም ኢየሱስ ጌታ ስለሆነ። Imagine ትዝ አለኝ አንድ ነገር፣ ኢየሱስ ጌታ ነው አለ አባ ገብረ ኪዳን። ጉባኤው ተሸማቀቀ። በሉ እንጂ አትፍሩ፣ በሉ እንጂ አለ። ቪዲዮን አይተሻል?
Yeah፣ አስታውሰዋለሁ።
አንቺ የኢየሱስ ጌትነት እኮ የሚያሽኮረምማቸው ናቸው በብዛት። እንጂ በሉ እንጂ አሜን በሉ እንጂ ይባላል ወይ? ምን ያክል ክርስቶስ ከህይወታቸው ተነቅሎ እንደወጣ ነው የሚያሳየው ለእኔ እሱ። አንዳንዴ ሌሎች በቦታው ላይ ተሰግስገው እንደገቡ እንደዚህ አይነት ቦታ ላይ እኔ ድነት አለ ብዬ አላምንም። ያንን ይህንን እንድናገር መጽሐፍ ቅዱስ በደንብ ድፍረቱን ይሰጠኛል።
አይደለም። Thank you በጣም አማንዬ፣ ተባረክ።
እሺ፣ ጸጋና ሰላም ይብዛ። ፍሬዘር።
ሰላም ነው።
አለን አለን። ቆይ አንዴ አንዴ። Hey